ሰላም አለይኩም ወረህመቱላሂ ወበረካቱ።
ወአለይኩም ሰላም ወረሕመቱላህ ወበረካቱ። እሺ አንድ እንጨርስ ይሄን። እኔ ያህዌ ነኝ፣ ስሜ ይህ ነው፣ ክብሬን ለሌላ ምስጋናዬን ለተቀረጹ ምስሎች አልሰጥም ይላል። አያችሁ፣ ያ አካል በሚላክበት አካባቢ ላይ የተቀረጹ ምስሎች የሚመለኩበት ቦታ ነው። አስተውሉ፣ እዚህ ጋር ክብሬን ለተቀረጹ ምስሎች አልሰጥም ይላል። ያ አካል የሚላክበት ቦታ ለተቀረጹ አካሎች አምልኮ የሚሰራበት ቦታ ላይ ነው። ታዲያ ኢየሱስ ክርስቶስ እስራኤላውያን በአይሁዶች ዘንድ በተላከ ጊዜ ለተቀረጸ አምላክ ይሰግዱ ነበር? አይሁዶች በፍጹም አይገዙም ነበር። ለተቀረጸ አምላክ የሚገዙ አልነበሩም። እኛስ አንድ አምላክ አለን፣ እርሱም የአብርሃም አምላክ ነው ብለው ነው የሚያምኑት አይደለ? ያ ነው። ለተቀረጸ ምስል የማይሰግዱ ናቸው። ለተቀረጸ ምስል የሚሰግዱት ማን ናቸው? የመካ ሰዎች ነበሩ። በዚህ አካባቢ ነው ይህ አካል የተላከ። ቀጥሎ ምን አለ? እነሆ የቀድሞ ነገር ተፈጸመ፣ አዲስ ነገርንም እናገራለሁ፣ አስቀድሞም ሳይበቅል እርሱን አስታውቃችኋለሁኝ ይላል። ነቢ ሰለላሁ ዐለይሂ ወሰለም ከመምጣታቸው በፊት ለነቢያት ሁሉ ስለ ነቢ ሰለላሁ ዐለይሂ ወሰለም አሳውቋል። አላህ ይህ በቁርአን ላይ ይናገራል። ወደ ባህር የምትወርዱ በእርሷም ውስጥ ያላችሁ ሁሉ፣ በደሴቶችና በእነርሱም ላይ የምትኖሩ ሆይ፣ በያህዌ አዲስ መዝሙር ከምድርም ዳርቻ ምስጋናውን ዘምሩ ይላል። እንግዲህ የዓለምን ትውልድ ሁሉ የሚያዝ የሆነ ትእዛዝ እንደሚሰጥ ነው ያ ነቢይ ማለት ነው። በባህር ላይም የምትኖሩ በየብስም ላይ የምትኖሩ ሁሉ አለ። እንግዲህ ኢየሱስ ክርስቶስ ሲላክ የነበረው ለእስራኤል ሰዎች ነበር የተላከው። ይሄ ግን ዓለምን ሁሉ የሚያዳርስ ነው። በባህርም ላይ የምትኖሩ ሁሉ፣ በየብስም ላይ የምትኖሩ ሁሉ አለ። አጠቃላይ ዓለምን ሁሉ የሚያጠቃልል ትእዛዝ የሚሰጠው ነቢይ ነው። ምን አላቸው? አዲስ መዝሙር ዘምሩ እያላቸው ነው። እታች አለ፣ ከምድርም ዳርቻ ምስጋናውን ዘምሩ ይላል። ምድረ በዳውና አሁን እዚህ ጋር ነው። የት ነው ይሄ ታዲያ የሚካሄደው ከተባለ ምድረ በዳውና ከተሞቹ የቄዳር ሰዎች የሚቀመጡባት መንደሮች አለ። ድምፃቸውን ያንሱ አለ። የቄዳር ሰዎች የሚቀመጡባት ሰዎች ድምፃቸውን ያንሱ። የቄዳር ሰዎች የሚቀመጡባት ቦታ ነው ይሄ ትንቢት የሚፈጸመው። የቄዳር ሰዎች የት ናቸው ከተባለ መካውያን ናቸው። ራሱ መጽሐፍ ቅዱስ ላይ ኦሪት ዘፍጥረት ምዕራፍ 25 ላይ አካባቢ ምን ይላል? እስማኤልም ቄዳርን ወለደ ይላል። ቄዳርም የቁረይሾች አባት እንደሆነ ራሳቸው መጽሐፍ ቅዱስ ይመሰክራል። የክርስቲያኖች website አባ ተክለ ሃይማኖት website አለ። ግብፃውያን ኦርቶዶክሶች እዚያ ላይ ቄዳራውያን የቄዳር ልጆች ዛሬ ቁረይሾች ናቸው ብሎ ይናገራል። ያታች አለ አይደለ? ያ ነው። እና የቄዳር ሰዎች የሚቀመጡባት ድምፃቸውን ያንሱ ይላል። በምንድን ነው የቄዳር ሰዎች የመካ ሰዎች ዛሬ ላይ ድምፃቸውን ከፍ የሚያደርጉት? ምን እያሉ ነው? በዚህ አካባቢ ላይ ሰዎች ድምፃቸውን ከፍ የሚያደርጉት لبيك اللهم لبيك لبيك لا شريك لك፣ የሐጅን ስነ ስርዓት ሁሉ ይናገራል። ያው ድምፃቸውን ከፍ ያድርጉ የቄዳር ሰዎች በሚቀመጡበት አካባቢ ላይ ይላል። ያ ነው። በሴላ የሚኖሩ እልል ይበሉ አለ። በሴላ የሚኖሩ ደግሞ እልል ይበሉ። ማናቸው? ሴላ ማን ነው? ቦታዎችን እየገለጸልን ነው። ገብታችኋል አይደለ? ኑ እንመልከት። ወላሂ ጉድ ላሳያችሁ የት እንደሚከሰት ይሄ ትንቢት መጨረሻ ላይ ይናገራል። ቄዳር ሰዎች በሴላ የሚኖሩ ራስ ላይ ሆነው ይጩሁ ይላል። ሴላ የሚባል ተራራ አለ። ያ የት ነው የሚገኘው? ኑ እንመልከት አንዴ። ሴላ የት ነው የሚገኘው? ሴላ ተራራ የት ነው የሚገኘው የሚለውን እንመለከታለን። ቅዱሳን ሴላ ተራራ እሺ፣ Mountain of ሴላ ብላችሁ ጻፉ። ቀጥታ ማን ይመጣል? ሴላ mountain in Saudi Arabia ማን ነው? የሴላ ተራራ የት ነው የሚገኘው? ያው ሳውዲ አረቢያ መዲና። ቀጥታ ሳውዲ አረቢያ መዲና። እሺ ቄዳር የት ነው የሚገኘው? ቄዳር ብሎ ቅድም ነግሮናል አይደለ? ቄዳር ደግሞ እንመልከታት። ራሳቸው የክርስቲያኖችን website ራሱን ለምን አናየውም? ማን ስለምንድን ነው ኢሳያስ 45 የሚናገረው? ቄዳር ብለን ቀጥታ እንጻፍና የክርስቲያኖች website ግብጽ ላይ ያለው ምን ይላል በዚህ ጉዳይ የሚለውን እንመለከታለን። ያ እነዚህ ጋር ተመልከቱ። ቄዳር ቄዳር ይላል። ቄዳር okay፣ ወደ አማርኛ እንቀይረው። ወደፊት የእግዚአብሔር መንግስት እንደሚጠቀሙ በትንቢተ ኢሳያስ ላይ ተነግሮላቸዋል ሁሉ ብሎ አስቀምጦታል። የሚገርማቸው ያ እና እዚህ ጋር ቄዳር፣ ቄዳር ማነች የሚለውን እንመልከት። የአረብ ነገዶች ናቸው። የአረብ ነገዶች ናቸው። የታያቸው አይደል? የእስማኤል ልጅ ስም ነው ይላል። ኦሪት ዘፍጥረት ምዕራፍ 25 ቁጥር 13 ላይ ተገልጿል። የእስማኤል ልጅ ነው ቄዳር። እስኪ ዘውላን 25:13 ላይ እንመልከተው። ቅድም እንዳልኳቸው 25:13 ላይ እየወሰደን ነው። 25:13 ያ እና ተመልከቱ። የእስማኤል የልጆችም ስም በየስማቸውና በየትውልዳቸው እንዲህ ነው። የእስማኤል የበኩር ልጁ ነባዮት ቄዳር ይላል። ስለዚህ ቄዳር የማን ልጅ ነው? የእስማኤል ልጅ ነው። እስማኤል የት ነበር? በመካ ምድር ላይ ነበር። ስለዚህ ቄዳር በቄዳር ሰዎች ላይ ነው ይሄ ትንቢት እየተፈጸመ ያለው። ኢሳያስ 42 በቄዳር በእስማኤል ልጆች ከቁረይሾች ማን የተላከው? እሺ እንመልከት። ይህ ነው፣ እንመልከተው። ወደ ታች ወረድ ብለን የሚገርመው ነገር ላሳያችሁ። ኢሳያስ 42 ላይ ምን እንደተነገረ ይገልጽልናል። የአረብ ነገዶች ቅድመ አያት፣ የአረቦች አያት ነው ቄዳር። እንመልከት እዚህ ጋር። ይሄ ክርስቲያኖች የራሳቸው website ነው። ያውና ኢሳያስ ግን አለ፣ ኢሳያስ ስለማን እንደተናገረ ስለ ቄዳር ሰዎች ያውና ተመልከቱ። ኢሳያስ ግን ወደፊት የአምላክን መንግስት ከሚደሰቱ ህዝቦች መካከል እንደሚሆኑ ተንብዮአል አለ። የማን? የቄዳር ልጆች። የቱ ጋ ያለው? ኢሳያስ 42 ላይ ያለው፣ ያ ኢሳያስ 42 ላይ ያለው የቄዳር ልጆች የአምላክን መንግስት እንደሚጠቀሙበት ወደፊት ከእነርሱ መካከል ያ ትንቢት በእነርሱ ዘንድ እንደሚፈጸም ኢሳያስ ትንቢት ተናግሮላቸዋል እያለ እኮ ነው። ገብታችኋል አይደል? የቄዳር ሰዎች ወደፊት የአምላክን መንግስት እንደሚጠቀሙ ኢሳያስ ተንብዮላቸዋል ይላል። ቄዳር ማን ናቸው? የቁረይሾች አባት እንደሆነ አሁን ከራሳቸው website ላሳያችሁ ነው። ከቁረይሽ ማን ነው ይሄን ነገር ከቁረይሽ ማን የተመረጠው? ነቢ ሰለላሁ ዐለይሂ ወሰለም። ገብታችኋል? ኑ ላሳያችሁ። ቄዳር የቁረይሾች አባት እንደሆነ ላሳያችሁ ከራሳቸው website። የቱ ጋር እንገባለን? አሁን ቀጥታ እዚህ ጋር ስለ ቄዳር የተነገረውን እንገባለን። ኦሪት ዘፍጥረት ምዕራፍ 25 ቁጥር 13 ላይ እንግባ። ኦሪት ዘፍጥረት ምዕራፍ 25 ቁጥር 13 ላይ በአረበኛ መጽሐፍ ቅዱስ ላይ እንግባ። ኑ ላሳያችሁ። በአረበኛ ዘፍጥረት ማለት التكوين፣ التكوين 25:13፣ ዘፍጥረት 25:13። ያው እነዚህ ጋር ዘፍጥረት 25:13 ገብተናል። እዚህ ጋር ከነ ተፍሲሩ እንመለከታለን። ዘፍጥረት 25:13። እሺ፣ እዚህ ጋር ተፋሲር የሚለው ጋር እንገባለን። እዚህ ጋር እንግባ። ወደ አማርኛ እንቀይረዋለን። ተመልከቱ ጉድ ቄዳር ያው እነዚህ ጋር ሱብሓነላህ ስለ ቄዳር፣ ቄዳር وأيضا ቄዳር አለ خرجت منه قبيلة من በፈጠራቸው እዚህ ጋር ምን ይላል ቃል? ከቄዳር የወጡ ጎሳዎች ማን ናቸው ይለናል። የክርስቲያኖች የመጽሐፍ ቅዱስ ምንጭ ራሱ የማን ጎሳዎች ናቸው የወጡት? ምን ይላል ይሄ ቃል? Comment ላይ ጻፉት ክርስቲያኖች እንዳዩት። አያችሁ፣ ቁረይሾች የቄዳር ልጆች ናቸው። ስለዚህ ኢሳያስ ትንቢት ላይ 42 ላይ የተነገረው ስለ ቄዳር የአምላክን መንግስት ወደፊት እንደሚጠቀሙ ነው ካለ ከዚያ በኋላ ከቄዳር ማን ጎሳዎች ናቸው የወጡት? ቁረይሾች ናቸው እያለ የራሳቸው website ይመሰክራል። ከቄዳር የወጡ ጎሳዎች ቁረይሾች ናቸው እያለ ይናገር። خرجت منه قبيلة قريش፣ የቁረይሽ ጎሳዎች ናቸው የወጡት ይለናል። ከቁረይሽ ታዲያ የተመረጠው ነቢይ ማን ነው? ያው ራሳቸው ይንገሩን። እዚህ ጋር ማስረጃ አሁን ቀጥታ ወደ ሐዲስ ትንቢቱ የቱ ጋር እንደተፈጸመ ላሳያቸው። እኔንም ከአብርሃምን መረጠ፣ ከአብርሃምም እስማኤልን፣ ከእስማኤል ደግሞ ቁረይሽን፣ ከቁረይሽ ደግሞ እኔን መረጠኝ አሉ ነቢ ሰለላሁ ዐለይሂ ወሰለም። አሁን ትንቢቱ እርሳቸው ጋር እንደተፈጸመ ላሳያቸው። እርሳቸው ጋር እንደተፈጸመ ከቁረይሽ የተመረጥኩ እንደሆኑ ብለው የተገለጹበት ተኽሪጅ ሐዲስ واختارني ያውና ምን ይላሉ?
إن الله اصطفى من ولد إبراهيم إسماعيل ይላል። ነቢ صلى الله عليه وسلم ሐዲስ ላይ ሲናገሩ ምን አሉ? አላህ ከኢብራሂም ልጆች እስማዒልን መረጠ አሉ። እንግዲህ ኢስሐቅም ተመርጧል። ይህን እናምናለን። ገብቷችኋል አይደል? እንዲሁም ኢስማዒልን መረጠው። واصطفى من ولد إسماعيل بني كنانة واصطفى من بني كنانة قريشا። ያያችሁ፣ واصطفى من قريش بني هاشم واصطفاني من بني هاشم። በጥቅሉ ነቢ صلى الله عليه وسلم አላህ ኢብራሂምን መረጠ፣ ከኢብራሂም ደግሞ እስማዒልን መረጠ፣ ከኢስማዒል ደግሞ እኔን መረጠ አሉ። ከኢስማዒል ጎሳ። እና ይሄ ይመስላል ልጆች። ሌላ ቦታ ላይ አረብ ሀገር ላይ ትንቢት እንደሚመጣ ራሱ መጽሐፍ ቅዱስ ይናገራል። አረብ ሀገር ላይ ትንቢት የመጣለት አካል ማን ነው? وحي من جهة بلاد العرب ይላል። በአረብ ሀገር ላይ ስለሚነሳ ትንቢት እያለ ይናገራል። እና ይሄን ይመስላል ልጆች።